ምላሴ ድንገት ሆስፒታል ገባ። ሀና በድንጋጤ እየሮጠች መጣች። ወይዘሪት ሜላትና አቶ መስፍንም ድንገተኛ የልጃቸው ህመም አስደነገጣቸው። ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሀኒ በምላሴ ድንገተኛ ህመም በጣም ደነገጠች። ለረጅም ሰዓታትም ብትቀሰቅሰው ምላሴ መናገር አይችልም። ወይዘሪት ሜላትም እባክሽን ሀና ልጄን አግዥኝ አድኒልኝ አለቻት። ሀናን እባክሽን ለልጃችን ስትይ ይቅርታ አድርጊልን አላት። ሀናን በጣም ከልቧ አዝናባት ስለነበረ ግን ቢሆንም ምላሴን ትወደዋለች። ወይዘሪት ሜላትም አይኗ በእንባ እየታጠበ እባክሽን ይቅርታ አድርጊልኝ በጣም በድዬሻለሁ አለቻት። የእርግብ ድብቅ ምስጢር ታወቀ። ወይዘሪት ሜላት እባክሽን ከህይወቴ ውጭልኝ፣ ሀናን ለብዙ ጊዜ በድያታለሁ። እናም ከዚህ በኋላ ህይወቴን እንድትበጠብጭው አልፈቅድልሽም አለቻት። እርግብም እባክሽ እማዬ ይቅርታ በይኝ፣ እውነታው ይሄ አይደለም አለቻት። ሰላምም እርግብን እባክሽን ከህይወታችን ውጭልን፣ እስከ ዛሬ የሰራሽው ድራማ ይበቃሻል አለቻት። መስፍንም ለማረጋጋት ሞከረ። ሰላም ወንድሟ በመታመሙ በጣም ደነገጠች። ወይዘሮ ባዩሽም ምላሴ ለመጠየቅ መጣች። ሀኒን ስታያት ይቺ ደግሞ እዚህ ምን ታደርጋለች አለች። ሀኒም በጣም ተሰማት። ሀኒ ከረበሽኳችሁ ይቅርታ እሄዳለሁ አለች። አቶ መስፍንም በጣም ተናደደ። መሄድም ካለባት ወይዘሮ ባዩሽ ናት አለ። ወይዘሮ ባዩሽም እንዴት እንደዚህ ትላለህ? እኔ እኮ አንዷ የቤተሰብ አካል ነኝ አለች። አቶ መስፍንም እኔ እስከማውቀው ድረስ አንቺ የቤተሰባችን አካል አይደለሽም፣ ከዚህ በኋላ ከህይወታችን ውጭልን ብሎ አስጠነቀቃት። ሀና ወደ ቤት ስትሄድ አሲር አገኛት። በጣም ደብሯት ነበር። ሀና ምን ሆነሽ ነው የከፋሽ አላት። ሀና መናገር አልፈለገችም። ስትከፊ ማየት አልፈልግም አለ አሲር። ወይዘሮ ባዩሽ በተናገራችው ነገር ሀናን ብቻ ሳይሆን ያስከፋችው ቤተሰቡንም ጭምር ነበረ። ወይዘሮ ሜላትም ልጄ በመታመሙ አንቺስ እንዴት ሀናን እንደዚህ ትናገሪያለሽ አለቻት። እናም ለሰራተኛ ብላችሁ ነው እንደ እኔን እንደዚህ የምታደርጉኝ አለች ወይዘሪት ባዩሽ። ልጃችሁ እርግብ መሆኗንም እስካሁን አላመናችሁም አለች። ወይዘሪት ሜላትም እባክሽን ከህይወታችን ውጭልን፣ ልጄ ላስታምበት፣ እስከ ዛሬ ህይወቴን እንድበጠብጪ ፈቅጄልሽ ነበረ፣ አሁን ግን ሁሉም ነገር አብቅቷል አለቻት። እርግብም የእኔ ልጅነት ሳይሆን እያሳሰባቸው ያለው የልጃቸው ወይዘሮ ሜላትና አቶ መስፍንን ወደ ማረፊያ class እንዲሄዱ ነገራቸው። ምላሴ አሁን ላይ ያለበት ሁኔታ ደህና ነው፣ ከትንሽ ደቂቃ በኋላ ይነሳል አላቸው። ሀናም ከተወሰነ ደቂቃ በኋላ ለሰላም ደወለችላት። ምላሴ እንዴት እንደሆነም ጠየቀቻት። ምላሴ እስካሁን ባለበት ሰዓት አላወራም፣ ግን ካሁን በኋላ ዶክተሩ እንደሚሻለው ትንሽ ደቂቃ ብቻ ነው ጠብቆ ያለን አለቻት። እርግብም ለወይዘሮ ባዩሽ የኔ ልፋት እኮ ከንቱ ነው፣ አሁንም ቢሆን ሀናን ነው እንደ ልጃቸው እያዩ ያሉት አለቻት። ወይዘሮ ባዩሽም ትንሽ ብቻ ታገሽኝ እንጂ ሀናን እስከነመፈጠሯ እንዲረሷት ነው የማደርገው አለቻት። እርግብም አሁን እኮ ሁሉም ነገር አብቅቷል፣ እንዴት ነው እንደዛ ሊሆን የሚችለው? ሁላቸውም ሊያዩኝ አይፈልጉም አለች። ወይዘሮ ባዩሽም አንቺ ከነሱ ልጅነትሽ ነው ገንዘብ የምትፈልጊው ብላ ጠየቀቻት። ብቻ ነገሮችን እስከማስተካከል ድረስ ትንሽ ደቂቃ ጠብቂኝ አለች ወይዘሮ ባዩሽ። ወይዘሮ ሜላትም ከባድ ጭንቀት ውስጥ ላይ ናት። ምክንያቱም ምላሴ እስካሁን አልተነሳም፣ በጣም ታሟል። ፈጣሪ ሆይ እስካሁን ላጠፋሁት ይቅር በለኝ፣ የልጄን ማጣት አልፈልግም እያለች ወይዘሮ ሜላት አለቀሰች። የሀኒ አባት አቶ ኖላዊ ከደሴ ደወሉ። ሀኒ ልጄ እንዴት ነሽ አሏት። ደህና ነኝ አባዬ እንዴት ነህ አለችው። እናም ደብሯት ስለነበረ ልጄ ምን ሆነሽ ነው ድምፅሽ ተቀይሮብኛል አሏት። አይ አባዬ ምንም አልሆንኩም አለችው። እሳቸውም አይ እኔ እኮ አባትሽ ነኝ፣ ምንም ነገር ልደብቂኝ አይገባም።
ያስከፋሽ ነገር ምንድን ነው ብለው በተደጋጋሚ ጠየቋት። ሀኒም ፈቃደኛ አልነበረችም ለመናገር። አሲርም ከዚህ ድብርት ውስጥ ካልወጣሽ ለአባዬ መናገር አይቀርም አላት። ሀና አባቴ በእኔ ምክንያት እንዲጨናነቅ አልፈልግም አለች። ወይዘሮ ባዩሽ አሁንም ቢሆን በድብቅ ሀናን ልጅነቷን ለማሳጣት ብዙ ነገሮችን እያደረገች ነው። ሰላም ወይዘሮ ባዩሽን አንቺ አክስቴ ሳትሆኚ ጠላቴ ነሽ አለቻት። ወይዘሮ ባዩሽን በጣም ተናደደች። እንዴት እኔ አክስትሽ ነኝ እንዴት እንደዚህ ትይኛለሽም አለቻት። የሀኒ አልበቃሽ ብሎ እናትና አባቴንም አለያየሽ፣ ከዚህ በላይ ምን እንድልሽ ነው የምትፈልጊው? እናም ከህይወታችን ውጭልን፣ እንዳንቺ አይነት አክስት ይቅርብን አለቻት። ታምቹና አሲር የሀናን መስቀል የደበቀውን ልጅ አገኙት። ወይዘሮ ባዩሽም እንደተያዘ ሰማች። ከአሁን በኋላ ሁሉም ነገር አበቃልን ብላ በጣም ደነገጠች። ለእርግብ ደውላ እርግብ እባክሽን ከዛ ቤት ቶሎ ውጪ ብላ ነገረቻት። አክስቴ ምን ነው የተፈጠረ ነገር አለ እንዴ አለች። ብቻ እርግብ አላቅም፣ አሁን ላይ ሁሉም ነገር ተበላሽቷል እና እራስሽ እንድትጠብቂ ነው የምነግርሽ አለቻት። ምላሴም ከተወሰነ ደቂቃ በኋላ ተነሳ። ሁሉም ቤተሰብ ተሰብስበው ነበር እና በጣም ደነገጠ። እማዬ አባዬ በሰላም ነው ምን ሆኜ ነበርም አለ። እናም ሁሉም እየተላቀሱ አቅፈው ሳሙት። ወይዘሮ ሜላትም ልጄ ዳንክልኝ፣ እስካሁን ያለህበት ሰዓት እኮ በጣም ከባድ ነበር ስትለው ምላሴ በጣም ደነገጠ። እና አቶ መስፍንም ዶክተሩን ከልቡ አመስግኖ ወደ ቤታቸው ሄዱ። ሰላምም ወንድሟ በመንቃቱ በጣም ተደሰተች። ቶሎ ብላ ለሀኒ ደወለችላት። ሀኒ ምላሴ ተነስቷል፣ አሁን ላይ ያለበት ሁኔታ ጥሩ ሁኔታ ላይ ነው፣ እናም ወደ ቤት ልንሄድ ነው አለቻት። ሀኒም ደስታዋን መቆጣጠር አልቻለችም። እውነትሽን ነው ሰላም ተነስቷል አለቻት። አዎ ተነስቷል። እሺ በቃ እመጣለሁ አለች። ከሐኪም ቤት መልስ እርግብን እቤት አገኟት። እናም ሁሉም ሊያዩት ፍላጎት አልነበራቸውም። እርግብም ይህን ያክል አግልላችሁኛል ማለት ነው አለች። በንዴት ከቤት ወጣች።